እናት የሆነችው ሌላ ናት። እሷ ደግሞ ከሀገራችን ወደ አዲስ አበባ ሄዳ 500 ብር በኢትዮጵያ 50 ዶላር የማይሞላ ሰታት፣ ቶሎ ብለሽ ከመጣሽበት ተመለሺ ብላት እናቴን ክፉኛ አስለቅሳት አይኗን ሳታይ ነው የተመለሰችው። እንደዛም ታማ ማለት ነው። አንድ ቀን እንኳን እናቴ ብላ አንድ 50 ዶላር እንኳን እንትና ሂዳ ምንም አላረገለችላትም። በቃ ምን እንደምል ራሱ አላውቅም።
በቃ ያለፈው አልፏል። እናትሽን በድላታለች፣ ሐቋን አልጠበቀችም። ግን አልፏል። በቃ ያንን እሷ ተጸጽታ ከሆነ ከዚያ ስራዋ አዝና ከሆነ በዚያ ስራዎች ልጅ ያለፈውን እርሱና እንትን በሏት፣ አታኩርፏት፣ አታኩርፏት፣ ይቅር በሏት። አላህ ይቅር ባዮችን ይወዳል። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ اعف عمن ظلمك አሉ፣ የበደለህን ይቅር በል ብለዋል። ነቢያችን ሰለላሁ ዐለይሂ ወሰለም ይቅር ባይ ነበሩ በጣም። እናታችን አይሻ ስትገልጻቸው ምን አለች? ما كان النبي صلى الله عليه وسلم يرد السيئة بالسيئة ولكن كان يعفو ويصفح አለች። የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ክፉን በክፉ አይመልሱም ነበር፣ ነገር ግን ይቅር ይሉ ነበር፣ ያልፉ ነበር አለች። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም ይቅር ባይ ናቸው፣ ይቅር በሉ ብለዋል የበደሏቸው። ይቅር ያለ የበደሉትን ሰው የውመል ቂያማ ጀነትን መርጠህ ግባ ይባላል። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? من كظم غيظا وهو قادر على أن ينفذه ناداه الله على رؤوس الخلائق يوم القيامة وخيره بين መበቀል እየቻለ ቁጣውን ዋጥ አድርጎ ለአላህ ሲል ይቅር ያለ ሰው አላህ የትንሣኤ ቀን ይህን ሰው ይጠራውና ከፍጥረታት መካከል ጠርቶ እሱን የጀነትን አይነት ምረጥና ግባ ይለዋል አሉ። ያን ምንዳ መቼም ትፈልጋላችሁ፣ አላህ እንዲምርላችሁ ለሌሎች ይቅር በሉ ተብሏል። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? الراحمون يرحمهم الرحمن ارحموا من في الأرض يرحمكم من في السماء አሉ። አዛኞችን አዛኝ የሆነው አምላክ አላህ ያዝንላቸዋል። ሰዎች ሆይ በምድር ላሉት እዘኑ፣ በሰማይ ያለው ያዝንላችሁ ዘንድ አሉ ነቢ ሰለላሁ ዐለይሂ ወሰለም። አየሽ፣ ለሰዎች ስናዝን አላህ ያዝንልናል። ለሰዎች ይቅር ስንል አላህ ይቅር ይልናል። وإن تعفوا وتصفحوا وتغفروا فإن الله غفور رحيم አለ። ይቅር ብትሉ ብታልፉ ብትምሩ እኔም መሐሪና አዛኝ ነኝና ለእናንተ አዝንላችኋለሁ እምርላችኋለሁ ብሏል። እና ይቅር በሏት ያለፈውን። አሰላሙ አለይኩም።
ኢንሻአላህ። አይ ወአለይኩም ሰላም። በጣም አመሰግናለሁ።
መርሐባ። አቂቃ ይወጅብብናል ወይ? ከሌላ ሃይማኖት የመጣ ነው? ላ፣ አይወጅብባችሁም። እሺ። አሎ።
ሰላም አለይኩም።
ወአለይኩም ሰላም።
እንዴት ነው?
ደህና አልሐምዱሊላህ። Forex ዑለሞች አይቻልም ብለዋል። ወንድም አይቻልም ብለዋል። እሺ።
Okay፣ ጥያቄ በስራ ቦታ ነው እና ወይ ሀራም ነው ወይስ ሀላል ነው የሚለውን ፈልጌ ነው። እና እኔ የምሰራው የቤት ሰራተኛ ነኝ፣ አረብ ሀገር ነው የምሰራው። ይሰማል እሱ? እና የገባሁትኝ በጽዳትና የታመመ ሰው እያለ ወንድ ነው እና ምግብ መስጠት ነበረ። ከዛ አሁን ከ2 ወር በኋላ ማጠብ አለብሽ እሱን ተባልኩኝ። ሀራም አይሆንብኝም? እሱ በእርግጥ አቅል የለውም፣ አያውቅም ራሱን።
የባዶ ወንድን አፍረት ገላ ማየትና ማጠብ አይቻልም፣ አይፈቀድም። ከቻላችሁ ሌላ ስራ ቀይሩ። የእናንተ ስራ።
Okay፣ ኢንሻአላህ ይስጥልኝ። Okay፣ አመሰግናለሁ።
ሰላሙ አለይኩም ወረህመቱላሂ ወበረካቱ።
አለይኩም ሰላም ወረሕመቱላሂ ወበረካቱ።
ስልክ ገብቶብኝ ጊዜ አሳለፍኩኝ። አፍዋን። አንድ ጥያቄ ነበረኝ ስለ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከአራት በላይ ያገቡበት አላህ ሱብሓነሁ ወተዓላ ወሰንን ወይም ገደብን ሳያደርግ በፊት ነው ወይስ ከዛ በኋላ?
እሺ፣ በዚህ ላይ የተገለጸ ነገር የለም። አንዳንድ ከዚያ በፊት ነው ይላሉ፣ ከዚያ በኋላ ነው ይላሉ። ነገር ግን ትክክለኛው ከተደነገገ በኋላ ነው። አላህ ስብሐነሁ ወተዓላ يا أيها النبي إنا أحللنا لك أزواجك اللاتي ይላቸዋል። እኔ ፈቅጄልሃለሁ እነዚያ እንድታገባ ሲላቸው ጊዜ እየተፈቀደላቸው ነበረ። ነገር ግን ገደብ አድርጎባቸዋል ወይ ለሚሉ ሰዎች ወይንስ ዝም ብሎ ያለ ገደብ ነው ሲያገባ የነበረው? لا፣ ገደብ ተደርጎባቸዋል። ገደብ ተደርጎባቸዋል። لا يحل لك النساء ይላል እዛው ሱረቱል አሕዛብ ላይ። ከዚህ በኋላ ሴት ማግባት ላንተ አይፈቀድም ይላቸዋል።
ስለዚህ ሳይደነገግ በፊትም ያገቧቸዋሉ፣ ከተደነገገም በኋላ ያገቧቸዋሉ። ያ እዚህ ላይ ግን ብዙ ሰው በተለይ ክርስቲያኖች የሚመስላቸው ምንድን ነው? ለእኛ አራት ተፈቅዶ ለእነሱ ከዚያ በላይ ከ9ና 11 ድረስ ሲያገቡ ብዙ የተፈቀደው ለእነሱ ይመስላቸዋል። ወላሂ አይደለም። ብዙ የተፈቀደው ለእኛ ነው። ልብ በሉ እዚህ ጋር ለእሳቸው ከዚያ በላይ ማግባት አይፈቀድላቸውም። ይሄን ያዙ እሺ። የፈለገ ቢሆን እነዚህ ቢሞቱም በህይወት እያሉ አንዲት ብትቀርም ሁለተኛ ማግባት አይፈቀድላቸውም። ሐራም ነው በሳቸው ላይ። ከዚያ በኋላ لا يحل لك النساء من بعد አለ። እነዚህ ቢፈቷቸውም ሆነ ልክ እንዲሁ ደግሞ ቢሞቱባቸውም ሌላ ማግባት አይችሉም። በህይወት እያሉ ነቢ صلى الله عليه وسلم አንዲት ሚስት ቀርታ በነበር ሁለተኛ ሐዲስን ማለት ነው ለትውልድ አስተላልፉ ይላቸዋል። እና ይህንን እንዲያስተላልፉ ነው። ለዚህ ነው የተመረጡት። ዝም ብሎ በከንቱ አይደለም የተመረጡት። እጅግ በጣም የምጡቅ አይምሮ ባለቤቶች ነበሩ ነቢ صلى الله عليه وسلم ሚስቶች ከአምላክ ዘንድ ተመርጠው እንጂ እንዲያገቡ የተደረገው ለነቢ صلى الله عليه وسلم ዝም ብለው ነቢ صلى الله عليه وسلم መርጠዋቸው እንዳይመስላቸው። አላህ سبحانه وتعالى ነው ምሪቱን የሰጣቸው። ለዚያ ነው በተለይ ከሁላቸውም የእናታችን አይሻ የሚደንቅ የአላህ سبحانه وتعالى ምርጫ ነች። ከ2000 ምናምን በላይ ሐዲሶችን ሸምድዳ ለትውልድ ያስተላለፈች ብቸኛዋ ሴት ነች። ከሴት አንድ የተወዳደራት የለም፣ እርሷን የሚያክል የለም። ኢማሙ ዙሁሪ ሲናገር ምን ይላል? የዚህ ዓለም ሴት እውቀት ቢሰበሰብ ከእናታችን አይሻ እውቀት ጋር ወደር አይደርስም፣ አይወዳደርም ጭራሽ ሁላ ይላል። በጣም አእምሮ ባለቤት ነበረች። ሰሓቦች በሚካለፉ ጊዜ በእስላማዊ ጥያቄዎች ጉዳይ ታላላቅ ሰሓቦች እናታችን አይሻ ጋር እውቀቱ ይኖራልና እሷን እንጠይቅ ብለው የኺላፋቸው መፍትሄ እሷ ነበረች። ይመጣሉ ወደ እርሷ ይጠይቋታል። كانت أفقه الناس፣ በጣም አዋቂ፣ በጣም ጮሌና ብልህ ነበረች። ደግሞ በዛ ላይ ሙሉ እድሜዋን አላህ سبحانه وتعالى ለዲን እንድታውል ያደረጋት የመረጣት ጀግና ሴት ነች። እሺ።
አንድ ጥያቄ ቀረችኝ፣ እሷን ልጠቅልል።
በነገራችን ላይ ከዓለማት ሴቶች ሁሉ በዱንያም በአኺራም ታላቋ ሴት አይሻ ናት። ልታውቁ ይገባል። በዚህ ዓለም ላይ ዓለም ከተፈጠረች አንስቶ እስከ ዓለም ፍጻሜ ድረስ እንደ አይሻ ታላቅ ሴት የለም። በቀጣዩ ዓለም በጀነት ውስጥ እንደ አይሻ አንድም ሴት ትልቅ ሴት የለም። የሚገርም ነው። ነቢያችን صلى الله عليه وسلم من أحب الناس إليك يا رسول الله ተባሉ። አንተ የአላህ መልእክተኛ ሆይ ከሰዎች ሁሉ ተወዳጅ እርሰው ዘንድ ማን ነው ሲባሉ ጊዜ አይሻ አሉ። አይሻ ነች አሉ። ገብታችኋል አይደለ? ልክ እንዲሁ ደግሞ በቀጣዩ ዓለም أفضل نساء أهل الجنة أربع አሉ። የጀነት አራት ታላላቅ ሴቶች አራት ናቸው አሉ። የጀነት ታላላቅ ሴቶች አራት ናቸው አሉ። ማን ማን ናቸው? መርየም አሉ፣ የዒሳ እናት፣ አሲያ አሉ፣ ፍርዓውን ሚስት አማኝ ነበረችና። ሶስተኛ ደግሞ ማለች ኸዲጃ፣ ከዚያ ፋጢማ። እነዚህ አራቱ ካሉ በኋላ وفضل عائشة የዓኢሻ ብልጫ ደግሞ አሉ على النساء ከሴቶች ሁሉ كفضل الثريد على سائر الطعام አሉ። ልክ እንደ ሰሪድ ማለት አረቦች ዘንድ በጣም ተወዳጅ የሆነ ምግብ ነው። አይታችሁ ከሆነ ፍትፍት ተብሎ ከኛ ጋር የፍርፍር ተብሎ የሚጠራ ምግብ ስጋና ቂጣ ተፈርፍሮ በጣም ይወዱ ነበር አረቦች በሰዓቱ። በጊዜው ባለው ተወዳጅ ነገር ነው እና ምሳሌ የሚያደርገው አንድ ነቢይ በዚያ ሰዓት ተወዳጅ ምግብ እርሱ ነበረ እና የአይሻ ብልጫ ልክ ይህ ምግብ በሌሎች ምግብ ላይ ልክ እንዳለው ብልጫ ነው ብለው ገለጹት። አይሻ ከነዚያ ሁሉ መብለጣቸውን ገለጸች ማለት ነው። ማነው ገለጹ ማለት ነው ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ ያ ነው እናታችን አይሻ فأنت زوجتي في الدنيا والآخرة የተባለላት ታላቅ ሴት ነች። እና ይሄን ይመስላል። ለማንኛውም ነቢያችን ሰለላሁ ዐለይሂ ወሰለም እነዛን ሁሉ ሚስቶች ያገቧቸው እውቀትን ሊያስተላልፉ ዘንድ ከእርሳቸው እንጂ ለሌላ ዓላማ አልነበረም። ነቢያችን ሰለላሁ ዐለይሂ ወሰለም ብዙ ሰው እንደሚያስበው አይደሉም። ያ ማለት ሌሊቱን ሙሉ ለአላህ ሲሰግዱ የሚያድሩ ናቸው። ሱና ሳይሆን የበሳቸው ላይ ግዴታ ነበር። እንዴት ነው የሚሰግዱት የሚለውን አይሻ ስትነግረን ምን አለች? كان يقوم الليل حتى تتفطر قدماه አለች። የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ሌሊት ሁል ጊዜ ይሰግዱ ነበረ፣ የሌሊት ሶላት እግራቸው እስኪያብጥ ድረስ አለች። ማን ነው እግሩ እስኪያብጥ ድረስ የሚቆም? እኛ የምናስበው እነዚህ ሚስቶች አሏቸውና በቃ ላ እንደዛ አይደለም። ሌላ ሰው እንደኛ ጭንቅላታችን ውስጥ እንዳለው አይደለም። ክርስቲያኖች ሁሌ በቃ ሚስት ሲባል ጊዜ ያንን ነው የሚያስቡት። እንዲህ ለጌታቸው ሲሰግዱ የሚያድሩት በቃ መጽሐፍ ቅዱስ ላይ ያሉ ነቢያቶች እንደዛ አድርጋችሁ ቀርጻችኋቸው ከሆነ ተሳስታችኋል። እንደዛ አድርገው እየነገሯችሁ ከሆነ ተሳስታችኋል።
ሌሊቱን ሙሉ መስገድ በእርሳቸው ላይ ግዴታ ዋጅብ ነበር። እግራቸው እስኪያብጥ ድረስ 1 ደቂቃ 2 ደቂቃ እንዳይመስላቸው የሚቆሙት። አንድ ጊዜ ስትገልጽ እናታችን አይሻ በአንድ ሀዲት ላይ የዒሻ ሶላትን ሰግደው መጡ፣ ለሌሊት ሶላት መስገድ ጀመሩ፣ የሱብሒ አዛን እስኪባል ድረስ ቆመው ሲሰግዱ አደሩ አለች። አያቸው አይደለ? ሌሊቱን ሙሉ ማለት ነው ለጌታቸው ለአላህ ሲሰግዱ ነው የሚያድሩት። አንዴ በጣም ተደንቄ በጣም ተገርሜ ጠየኳቸው አለች። ለምን ይህን ሁሉ አንተ የአላህ መልእክተኛ وقد غفر الله لك ما تقدم من ذنبك وما تأخر፣ እንደው ያለፈው የሚመጣው ሁሉ ተምሮልሃል፣ ለምንድን ነው ይህን ያክል ሁሉ አምልኮ የምትሰራው አለቻቸው። أفلا أكون عبدا شكورا አሉ። እና ታዲያ አመስጋኝ ባሪያ መሆን የለብኝምን አሉ። ጌታቸውን ለማመስገን እንጂ ያን ሁሉ አይምሮ ማን ነው ያን ሁሉ አምልኮ የሚሰሩት ሌላ አይደለም፣ የሆነ ኃጢአት ስላለባቸው ያን ለማሰር ነው አይደለም። እሺ አወቀ እየተሰደበ ነው። አወቀ አወቀ ናግባ እስኪ ስድብ በ comment ሳይሆን በድምፅ ይሆንልን። Mute አድርጓቸውና ስድቦቻቸውን አስገቧቸው። እሺ መቼ እንደምታድጉ አላውቅም። ስድብ በቃ በስድብ እንትን አሏቸው። በጣም ያሳዝናል። ወላሂ ላዚ አቄሏቸው ተጫወቱባቸው። እሺ።
ሁለተኛ ጥያቄ ጠይቅ እሱ። እሺ፣ ስለ በላእ ነው ጥያቄ። የበላእ መምጫዎች እና በበላእ የተቀጡ ሰዎች፣ በአላህ ሱብሓነሁ ወተዓላ ቁጣ የተቀጡ፣ ምድር ላይ ዱንያ ላይ የተቀጡ ልክ እንደ ሉጥ ህዝቦች በአኼራም ይቀጣሉ መልሰው በአዛብ?
አዎ፣ ክህደት ላይ ከሆነ፣ በክህደታቸው ከሆነ እነዚያን ደግሞ አላህ የሚቀጣቸው በክህደታቸው ነው። እነዚያ ህዝቦች የካዱ ናቸው። ከሃዲ ሰው በቀጣዩ ዓለምም ቅጣት እንጂ ጸጋን አያገኝም። ሚስትን መንካት ውዱ ያስፈታል ወይ? ከስሜት ከሆነ ያስፈታል። ስሜታዊ ሆኖ ከነካ ይፈታል ውዱ። በዚያ ሰዓት ስሜታዊ ከሆነና የዘር ፈሳሽ ከፈሰሰው። ነገር ግን ዝም ብሎ ስሜታዊ ሳይሆን ቢነካት ቢስማትም ውዱ አይፈታም። ነቢያችን ሰለላሁ ዐለይሂ ወሰለም እናታችን አይሻ ስትናገር ምን አለች? كان النبي صلى الله عليه وسلم يتوضأ وضوءه للصلاة ثم يقبل بعض زوجاته ويخرج إلى الصلاة። ነቢያችን ሰለላሁ ዐለይሂ ወሰለም ለሶላት ውዱ እንደሚያደርጉት ውዱ ያደርጋሉ። ከዚያም ከመውጣታቸው በፊት ሚስቶቻቸውን ስመዋቸው ይወጣሉ ይላል። አንድ ባል ከቤት ሲወጣ ጊዜ ሚስቱን ግንባሯን ሳም አድርጎ መውጣቱ ይሄ ለእርሷ ክብር ነው፣ ፍቅር ነው። ነቢ ሰለላሁ ዐለይሂ ወሰለም ዝም ብለው ዘው ብለው አይወጡም ነበር። ለሚስቶቻቸው ክብር ነበራቸው። ግንባራቸውን ሳም አድርገዋቸው ይወጣሉ። እና ይህ ውዱ ቢፈታ ኑሮ ባልሳሙ ነበር። ውዱ አይፈታም፣ ችግር የለውም። ነገር ግን እናታችን አይሻ ምን አለች? ولكنه كان أملككم لإربه አለች። ነገር ግን እርሳቸው ከሁላችሁም በላይ ስሜታቸውን ተቆጣጣሪ ስለነበሩ ነው አለች። ስለዚህ አንድ ባል ከስሜቱ ተቆጣጣሪ ከሆነ ሚስቱን ስሞ ቢወጣ ችግር የለውም። ስሜቱን መቆጣጠር የማይችል ደካማ ከሆነ እዛው ሳም አድርጎ ፍርስ የሚል ከሆነ ይቅርበት፣ ይቅርበት። ቀስ ብሎ ሰጠት ብሎ ወሰላሙ አለይኩም ብሎ በአየር ላይ ይውጣ። እሺ። እሺ።
ሰላም አለይኩም። እሱ
አለይኩም ሰላም ወራህመቱላህ።
አንድ ሁለት ጥያቄ አለኝ። ግን ከዛ በፊት በጣም ወዳለሁ፣ በጣም አከብራለሁ። አላህ ይጠብቃል። አላህ ይውደድ።
አሜን።
ብዙ ጊዜ እከታተላለሁ።
መርሐባ።
እና እኔ ጥያቄ አንደኛ ሰላት በምንሰግድበት ሰዓት ላይ ስጁድ ላይ ሆነን ማለት ነው በራሳችን ቋንቋ ዱዓ ማድረግ እንችላለን፣ በኦሮምኛ የሚሆን በአማርኛ ማለት ነው። ስጁድ ላይ ሆነን አንደኛ እሱ ነው።
መርሐባ። የቻለ ሰው በአረበኛ ያድርግ፣ ያልቻለ ሰው ግን ችግር የለውም። ያልቻለ ሰው ችግር የለውም፣ በምትችሉት ቋንቋ ማድረግ ትችላላችሁ። ምክንያቱም አላህ ስብሐነ ወተዓላ በቁርአን ላይ لا يكلف الله نفسا إلا وسعها ይላል። እኔ አንዲትን ነፍስ ከአቅሟ በላይ አላስገድዳትም ብሏል። ስለዚህ ሰውየው በቻለው አቅም ካልቻለ በሚችለው ቋንቋ ማድረግ ይችላል። በኦሮሞኛም ማድረግ ይችላል። በአማርኛና በትግርኛ ከሆነ ግን በእነሱም ራሱ ይችላል። በሁሉም ይችላል።
Okay ኢንሻአላህ። ሁለተኛ ጥያቄ ደግሞ አሁን ዘመናዊ የሆኑ ነሺዳዎችም ማለት ነው አሁን ያሉትን እሱንና normal music አሁን ያለው ሙዚቃ ከሃይማኖት ውጭ የሆነ ማለት ነው። ሁለቱም ኃጢአት ነው አውቃለሁ፣ ለሙስሊም አይፈቀድም።
ግን ከነሱ በጣም ኃጢአት ያለው የትኛው ነው? አሁን ያለው ዘመናዊ ነሺዳ ነው ወይስ ሙዚቃ?
ከነሽዳና ከሙዚቃ በጣም ኃጢአቱ ነሽዳ ነው። ምክንያቱም ነሽዳ በኢስላም ስም ነው የሚሰራው። ያኛው ግን ኃጢአት መሆኑን ሁሉም ሰው ያውቃል። ገብቶሃል? ሲቀጥል አሁን እነዚህ ሙዚቃዎች ከነሽዳዎቹ ከእንትኖች እየተወሰዱ እኮ ነው ግጥማቸው ከነ ኤፍሬም ታምሩ እና ከነ አስቴር አወቀ ወደፊት እነ ቴዲ አፍሮ ምናምን ሙዚቃ የሚያቆሙ ሁላ ይመስለኛል።
እነሱም cover አድርጎ ያመጣሉ።
ግጥማቸው ሁላ እየተሰረቀባቸው ነው። በ copyright እንዳይቀጡ ምናምን እንጃ። እነዚህ ሙነሽዶች እኔ እፈራለሁ። ምክንያቱም እነሱ እንትን እያሉ ነው ከነዚህማው ከነ እንትኑ ምናምን ከነ ግጥሙ እና ያ ነው። በሐሰን ማን ነው ሱፊያን ተውሪ የተባሉ ታላቅ ሰለፍ ምን አሉ መሰለ? البدعة أحب إلى الشيطان من المعصية لأن المعصية يتاب منها والبدعة لا يتاب منها። በደንብ አስተውሉት። ከሰይጣን ግር ከሰይጣን ዘንድ ከሙዚቃ ይልቅ ቢድዓ በጣም ተወዳጅ ነው አለ። ለምን? ምክንያቱም ሙዚቃ ወንጀል ይቶበትበታል። ምክንያቱም ሙዚቃን የሚያዳምጥ ሙስሊም ሰው ሄዳ ለምን ታዳምጣለህ ብትለው ሐላል ስለሆነ ነው ይልሃል አይልም? አይልም አይደለ? ሐራም መሆኑን አውቃለሁኝ ግን እንደው እንድተው ዱዓ አድርግልኝ ነው የሚልህ። ነሽዳ የሚያዳምጥ ሰው ለምን ታዳምጣለህ ብትለው ምን ችግር አለው ብሎ አይደል የሚያዳምጠው? እንዳውም ይሄንን ምክር እየሰማሁበት ነው ምናምን ይልሃል። አይ ቢድዓ ነው ምናምን አይልህም። አየህ አይደለ? ለዚህ ነው ሱፊያን ተውሪ البدعة أحب إلى الشيطان من المعصية አለው። لأن المعصية يتاب منها والبدعة لا يتاب منها። እና ስለዚህ ከሁሉም ተዋቸው እነዚህን ሁሉ ቁርአንና ሐዲስን በደንብ ቅሩ። ጊዜያችሁን በእነዚህ አሳልፉ። ኢስላማዊ ትምህርቶችን አዳምጡ።
እሺ እሱ ጀዛከላህ አላህ ይቀበል።
ሰላም አለይኩም።
አለይኩም ሰላም።
እንዴት ነው? ሰላም ነው?
አልሐምዱሊላህ
አለ አልሐምዱሊላህ። እኔ እንኳን የመጣሁት አስተያየት ለመስጠት ነው የሆነ ነገር ላይ ለእናንተ ማለት ነው። አሁን ይሄ ነገር እንደ ፋሽን እየሆነ ነው ታውቃለህ። ይሄ አሪፍ ነው መቀጠልም አለበት። ግን የሆነች አለች አሁን የሆነች ሴት አለች ፀጉሯን ሳትሸፍን ምናምን ቁርአን ትቀራለች እንደዚህ ከፍታ። ከዛ እነሱ ደግሞ ገብቶ ይከራከራሉ። ሙስሊምም ይገባል ክርስቲያንም ይገባል፣ ይከራከራሉ ያለ እውቀት። አሁን ትላንትና ሲከራከሩበት የነበረው በቃ የሆነ الرجال قوامون على النساء የሚለውን ነው የሚፈስሩት፣ በሌላ እንትን ነው የሚፈስሩት። ፊልም ላይ ያዩት አረበኛ አለ አይደል? ወላሂ የማይገናኝ ከሱ ጋር። አሁን እኛ የሆነ ነገር ብንል አንወጣም። እናንተ አሁን ፊት ለፊት ያላችሁ ሰዎች viral ስለሚወጣ ሁሉም ሰው እናንተን ስለሚሰማ ይሄ ነገር ላይ የሆነ content ብትሰሩ ወይ ደግሞ የሚሰሩ ልጆችን ብታዘጋጁ ብዬ አስተያየት ለመስጠት ነው፣ ለጥያቄ አይደለም።
እኔ የሚሰማኝ አጣሁ ነው። ማንም ካፊር አትግቡ ለማስረዳት ብላችሁ ሙስሊም ልጆች ማንም ካፊር ቤት እንትን ብላችሁ እናስረዳለን ብላችሁ አትግቡ። ወላሂ ማረዳት
አዎ እናንተ አሁን ብዙ follower ስላላችሁ የሆነ የምትሉትን ብዙ ሰው ጋር ይደርሳል በአንዴ ታውቃለህ። ለዛ ነው ለአንተ የነገርኩህ።
አየሽ፣ ሌላ ጥያቄ አለ? ሌላ ጥያቄ አለ?
ሰላም አለይኩም።
ወአለይኩም ሰላም።
እኔ ያለኝ ሰላም አለይኩም።
ወአለይኩም ሰላም።
ጥያቄ ነበር ልጠይቅ ወለም ይጠይቃል። ወሱ እኔ እናቴን ያው በስደት ሁኜ ነው አላህ ይዘንላትና ያጣኋት። አሁን ሀገር ስገባ ቀብሯን እንትን ማለት ማየት እችላለሁኝ?
ጥቅሙ ምንድን ነው?
ማለቴ ያው ከሸርዓ አንጻር ሴት ልጅ እንደማትሄድ ያውቃለሁ።
ካወቅሽ
ያው የሚከለከል ከሆነ አልሄድም። እኔ ግን ማየት ስለምፈልግ ብቻ ነው።
ካወቅሽ እንትን ማለት ነው አስፈልገ ዚያረት القبور አይቻልም።
አይቻልም። እኔ
አዎ ዚያረት القبور
የኔ እኔ አሁን የምፈልግ እኔ እኮ የምሄድ አሁን ለዚያራ ነው እንጂ ለሌላ አይደለም። ያኔ እዚህ ኩኜ ነው ያጣኋትና ለዛም ነበር።
ምናልባት በመንገድ እያለፍሽ ካየሽው የዛኔ ገለል ብለሽ ልታይ ትችላለሽ።
ዚያረቱል ቁቡር ግን አደርጋለሁ ለይተሽ ከሆነ የምትሄጂው አይሆንም። እንደዛ ነቢያችን ሰለላሁ ዐለይሂ ወሰለም ከልክለዋል።
እሺ ጀዛከላህ ኸይር። ሌላው ጥያቄ ደግሞ አሁን እኔ ሰለምቴ ነኝ። ቤተሰቦቼ ያኔ አጎቶቼ ምናምን ጨርሰው ክርስቲያን ስለሆኑ የአጎቶ ልጆች እንደዚህ በቃ የሚባሉት እህቴ ነው የሚሉት እነሱ። እኔ እነሱን እህቴ ወንድሜ ብዬ እንትን ማለት እችላለሁ።
የአጎት ልጅ አጎት ልጅ።
እኔ በጣም ነው የምፈራው በዚህ ዙሪያ እነሱ እህቴ እህቴ እያሉ እንትን ስለሚሉ እኔ ደግሞ በጣም ነው የምፈራው እነሱን እህቴን ወንድሜ ለማለት ያኔ ከልቤ እንኳ ባይሆን ማለት ነው።
እሺ የአጎት ልጅ አጎት ልጅ ነው። እሺ ወንድም እህት የሚባለው ወይ በስጋ የተገኙ ወይንም ደግሞ
እነሱ የሚያዩት ልክ እንደ ሀገር አካባቢዎችን እንደሚኖሩት እንደዛ ነው። እኔ ደግሞ ከሸሪዓ አንጻር እንደማይባል ስለማቅ በጣም መፈራለሁኝና ባልል የተሻለ ከሆነ አልልም።
አዎ አይባልም።
እሺ ሌላው ጥያቄ ደግሞ የእናቴን አጎቶች አሁን ሰላም ማለት እችላለሁኝ? የአባቷን ወንድሞች ምናምን ለእኔ የአያቶች ወንድሞች ማለት ነው።
ችግር የለውም።
ለእነሱስ ማለት የሆነ እኔ ንቃብ ለብሳለሁኝ ቢያዊ ችግር የለውም።
አባትሽ፣ እናትሽ፣ ወንድም እህት የሆኑ ከሆኑ ችግር የለውም።
ለአጎቶቿ ወንድሞቿ ችግር የለውም አውቃለሁኝ። አጎቶቿ የእሱ አጎቶች
ችግር የለውም።
እሺ ጀዛከላህ ኸይር። ኸላስ ጨርሻለሁ።
ሰላም አለይኩም።
አለይኩም ሰላም።
ጥያቄ ነበር የመጠየቅ ይቻላል?
እሺ።
እንትን ጋብቻ ማለት ነው ኢትዮጵያና ሌላ ሀገር ሆኖ የተጋቡ ሰዎች ሳይስማሙ ቀርቶ ግንኙነት ምናምን ሳያደርጉ ተፋቱና እነዛ ሰዎች ረጃቱ ነው ረጃቱ ብሎ ነው የሚመልሳት ወይስ እንደ አዲስ ኒካ ነው የሚታሰረው?
እንደ አዲስ ኒካ በማሰር ነው የሚመልሳት። ነገር ግን ኒካሁን አዲስ ይመልሳል ማለት አይደለም። እንደ አዲስ ኒካ በማሰር ነው የሚመልሳት። ነገር ግን ኒካሁን ብሎ ይታደሳል ማለት ነው። አንዱ እንደወረደ እንደወረደ ይቆጠራል። ሁለት ነው ያላት።
Okay እንጂ ረጃቱ አይባልም።
ያው እንደ አዲስ ኒካ በማሰር።
እሺ ሽኩራን። እና ሁለተኛ ደግሞ
አይሆንም፣ መርሳት ትችላለህ። የጠረፋቸው አንበላም ካላቸው ችግር የለውም።
እሺ ሽኩራን።
ሰላም አለይኩም።
ወአለይኩም ሰላም።
እንዴት ነው?
ሰላም ነው።
አንድ ጥያቄ ነበረኝ።
እ
ጥያቄ ልጠይቅህ ነበረ።
እሺ።
አንድ ሰው አንድ አባት ሞተ።
ጥያቄ የላኩልህ በውስጥ ነበር፣ መልስ ስጥበት። አልሰጥም ወንድሜ፣ በቃ ኔትወርክን አቋርጠው። ምንድን ነው ይሄ comment? እኔ ቪዲዮ ሰርቼ አክሌ እንዲህ ብሏል ብዬ ቪዲዮ እስከ ሞት ድረስ አልሰራም። ከሞትኩ በኋላ አላውቅም።